رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 55 ባቡል መቅጡዕ ወልመውሱል ከሚለው ርዕስ ጋር ተያያዥነት ያላቸው ነጥቦችን ስንመለከት ቆይተናል። ዛሬም ከዛው ሳንወጣ ይህን ርዕስ በተመለከተ እንደ ማስረጃ ከሙቀድመቱል ጀዘሪያ የተወሰደውን ግጥም እንመለከታለን። ወዕሪፍ ሊመቅጡዕን ወመውሱልን ወታ ፊ ሙስሐፊ ልኢማም ፊማ ቀድ አታ። ወዕሪፍ እወቅ ይላል። ሊመቅጡዕን መቅጡዕ ሆነው የተጻፉትንና ተነይተው ተነጣጥለው የተጻፉትን የቁርአን ቃላቶች፣ ወመውሱሊን ተያይዘው የተጻፉትን የቁርአን ቃላቶች፣ ወታ ታኡ ተእኒፍ የምትባለዋን ታእም ይህን ርዕስ ያው አሳልፈናል። ፊ ሙስሐፊ ልኢማም አልኢማም ኸሊፋ ዑስማን እብኑ አፋን ረዲየላሁ አንሁ እሳቸው ቁርአንን በአንድ ላይ ሰብስበው ያዘጋጁት ቁርአን አጻጻፍ ላይ ያለውን እወቅ ነው የሚለው። ፊማ ቀድ አታ እኛ ጋር የደረሰውን አጻጻፍ እንዳመጣጡ እወቀው ይላል። እንግዲህ ይህ ርዕስ ምንድነው? አንድ ቃል ሆኖ አንድ ቃል ተመሳሳይ ቃል ሆኖ አንዳንድ ቦታ ላይ አነጣጥሎ ይጽፈዋል፣ ለያይቶ ይጽፈዋል። አንዳንድ ቦታ ላይ ራሱን ቃሉን አያይዞ ይጽፈዋል። እነዚህ ቃላቶች ተያይዘው የተጻፉት እንዳጻጻፋቸው መታወቅ አለባቸው። ተነጣጥሎ የተጻፉት እንደዛው መታወቅ አለባቸው። አነባበብም ላይ አቋቋም ላይ እንዳጻጻፋቸው ማድረግ ስለሚያስፈልግ ማለት ነው። ፈቅጣዕ በመቀጠል ፈቅጣዕ ቀጥዕ አድርግ ወይም ለይተህ እወቃት አላ ቢዓሽሪ ከሊማት 10 ቦታዎች ላይ አላ አላ የምትለዋን ቃል አን የምትለዋ ፊደል ላ ከሚለው ሐርፍ የተለየች መሆኗን እወቅ ማለት ነው። ፈቅጧ ማለት ቀጥዕ የተነጠለች ተለይታ የተጻፈች መሆኗ ማለትም አን ኑኑ ግልጽ ሆኖ የሚታይ መሆኑ ላሙ ላይ ኢድጋም አለመደረጉን ጽሁፍ ላይ ነው፣ አነባበብ ላይ አይደለም። ማዕ መልጃአ ማዕ መልጃአ መልጃአ ከሚለው ቃል ጋር መልጃአ ከሚለው ቃል ጋር አላ የሚለው ተያይዞ ሲመጣ ፊ ቀውሊሂ ተዓላ ወዘኑ አላ መልጃአ ሚነላሂ ኢላ ኢለይህ የሚለው ሱረቱ ተውባ 118 ላይ ወላ ኢላሃ ኢላ ላ ኢላሃ ኢላ ከሚለው ቃል ጋር የመጣው ሱረቱ ሁድ ወአላ ኢላሃ ኢላ ሁወ ፈሀል አንቱም ሙስሊሙን የሚለው 14ኛው አንቀጽ ላይ ወተዕቡዱ ያሲን ተዕቡዱ የሚለው ቃል ጋር የመጣው ያሲን ሱረቱ ያሲን ላይ ያለው እሱም አላ ተዕቡዱ ሸይጣነ ኢነሁ ለኩም ዐዱው ሙቢን የሚለው 60ኛው አንቀጽ ላይ ያለው አን የምትለዋ ላ ከሚለው ተነጥላ የተጻፈች መሆኗን ወቁ። ሳኒ ሁድ ሱረቱ ሁድ ላይ ያለው ሁለተኛው እሱም ወሁወ አላ ተዕቡዱ ኢለላህ የሚለው ነው። 26ኛው አንቀጽ ላይ ያለው ነው። ላ ዩሽሪክነ ዩሽሪክነ የሚለው ጋር የሚለው ደግሞ ምንድነው? ሱረቱል ሙምተሐና ላይ ዩባይዕነከ ዐላ አላ ዩሽሪክነ የሚለው ጋር 20 ምንድነው 12ኛው አንቀጽ ላይ ያለው 12ኛው አንቀጽ ላይ ያለው አላ ዩሽሪክነ አን የምትለው አላ ከሚለው የተለየች መሆኗ። ቱሽሪክ ሌላው ቱሽሪክ ከሚለው ቃል ጋር ተያይዞ የመጣው ፊ ቀውሊሂ ተዓላ አላ ቱሽሪክ ቢ ሸይአ የሚለው ሱረቱል ሐጅ 26ኛው አንቀጽ ላይ ያለው አላ የሚለው የድኹለን ሌላው የድኹለን ከሚለው ቃል ጋር ተያይዞ የመጣው አላ እሱ ምንድነው? ሱረቱል ቀለም ላይ አላ የድኹለነሃ አልየውመ ዐለይኩም ሚስኪን 24ኛው አንቀጽ ላይ አላ أن لا يدخلنها ስንል ያለው تعلو፣ ሌላው تعلو የሚለው ነው። تعلو ከሚለው ቃል ጋር ተያይዞ የመጣው تعلو على እሱም وألا تعلوا على الله የሚለው وألا ሱረቱ ዱኻን 19ኛው አንቀጽ ላይ ያለው ألا أن የምትለዋ ግልጽ ሆና የተጻፈች መሆኗ ቀጥዕ ተደርጋ ألا يقولوا ألا يقولوا ሌላው ألا يقولوا ከሚለው ቃል ጋር የመጣው ألا ሱረቱል አዕራፍ ألا يقولوا على الله إلا الحق 169ኛው አንቀጽ ላይ ያለው لا أقول ሌላው لا أقول ከሚለው ቃል ጋር ተያይዞ የመጣው ألا في قوله تعالى على ألا أقول ألا أقول على الله إلا الحق የሚለው ሱረቱል አዕራፍ 105ኛው አንቀጽ ላይ አሁን የተዘረዘሩት ቦታዎች 10ሩ ላይ ያለው أن የምትለዋ ፊደል لا ከሚለው ፊደል ጋር በጽሁፍ ተነጥላ ተለይታ ተጽፋለች። لا ከሚለው ጋር ኢድጋም አልተደረገችም ማለት ነው። በጽሁፍ ኢድጋም ስትደረግ ላሙን ብቻ ሸዳ አድርገው ይጽፉታል፣ ኑኑ አይታይም ማለት ነው። ግን አነባበብ ላይ በጽሁፍ እንደዚህ ግልጽ ሆና ትነበብ እንጂ አያይዘን ስናነብ ያው ኢድጋም አድርገን ነው የምናነባት አነባበብ ላይ። ማቆም ከፈለግን የችግር ጊዜ ወይም የእኽቲባር ጊዜ أن ብለን ማቆም እንችላለን እዚህ ቦታ ላይ ማለት ነው። ሌላው ኢንማ አሁን أن لا የሚለውን ተመልክተናል። ኢንማ የምትለዋ إن የምትለዋ ሐርፍና ما የምትለዋ ሐርፍ ኢንማ የምትለዋ إما بالرعد ሱረቱ ራዕድ ላይ ያለችው እሷም ተነጥላ የተጻፈች ናት። ሱረቱ ራዕድ ላይ إن ከምትለዋ ቀጥሎ ما አለች። እነዚህ ማጻጻፋቸው የተለያዩ ሆኖ ተቀምጠዋሉ ማለት ነው። ምሳሌ وإما نرينك بعض الذي نعدهم የሚለው 40ኛው አንቀጽ ላይ ሱረቱ ራዕድ ላይ ያለው ይችም እንደዛው መታወቅ አለባት። በመቀጠል أم ما أم የምትለዋ ሐርፍ ما ከሚለው ፊደል ጋር ያላት አገባብ እሷ ከሆነች ወልመፍቱሐ أم ብለን ሐምዛዋን መፍቱሕ አድርገን ወይም ፈትሐ አድርገን የተናገርናት صل መውሱል አድርገህ ተናገራት ወይም መውሱል መሆኗን እወቅ። ለምሳሌ حيث جاءت في القرآن الكريم ቁርአን ላይ ያለችበት ቦታ ሁሉ ይላል። ለምሳሌ ሱረቱ ነምል ላይ 59ኛው አንቀጽ عما يشركون የሚለው أم የምትለዋ ፊደል أم ما ከሚለው ጋር ተያይዛ ሚሙ ብቻ ሸዳ ተደርጎ ተጽፏል ማለት ነው። عن ما በመቀጠል ደግሞ عن የምትለዋ ما ከሚለው ሐርፍ ጋር መቅጡዕ ሁና ወይም ተነጣጥላ የተለያይታ የተጻፈች መሆኗን እናያለን። ወዓማ عما የምትለዋ ዓንና ማ ንሁ ከሚለው ቃል ጋር ያለችዋ እቅጣዑ ቀጥዕ አድርጉት ይላል። ምሳሌው ሱረቱል አዕራፍ ላይ ፈለማ ዓተው ዓማ ኑሁ ዐንሁ የሚለው ፈለማ ዓተው ዓማ ኑሁ ዐንሁ عن ما አይ መቅጡዓቱን ተለያይተው የተጻፉ ናቸው። አንና ማ ከዚህች ውጭ ያለችዋ መውሱል ሁና ተጽፋለች ማለት ነው። ለምሳሌ ሱብሃነላሂ ዐማ ዩሽሪኩን የሚለውን ብንመለከት ሱረቱል ቀሰስ ላይ ተለያይተው ተጽፈዋሉ ማለት ነው። 68ኛው አንቀጽ ላይ። በመቀጠልም ሚማ ሚን የምትለዋ ማ ከሚለው ተለይታ ተጽፋለች። ሚን የምትለዋ ማ ከሚለው ሚማ ቢሩሚን ሱረቱ ሩም ላይ هل لكم مما ملكت أيمانكم የሚለው 28ኛው አንቀጽ፣ والنساء ሱረቱ ኒሳ ላይ فمما ملكت أيمانكم من فتياتكم المؤمنات የሚለው 25ኛው አንቀጽ ላይ እነዚህ ሁለቱ የተነጣጠሉ ሆነው ተጽፈዋል ማለት ነው። ሚን የምትለዋና ማ የምትለው ቃል ይሄ ራሱ ቃል ሌላ ቦታ ላይ ስናገኘው ግን ኹልፉል ሙናፊቂነ ሱረቱል ሙናፊቁን ውስጥ ያለው ኹልፍ ኺላፍ አለው። أي ثبت الخلاف بين القطع والوصل ቀጥዕ መሆኑ ወይም ወስል በመሆኑ ኺላፍ አለበት፣ በልዩነት አለበት በዑለማዎች መካከል። ለምሳሌ وأنفقوا مما رزقناكم የሚለው ሱረቱል ሙናፊቁን ላይ 10ኛው አንቀጽ። ከነዚህ ከሶስቱ ውጭ ያለው ሩምና ኒሳ ላይ ያሉት መቅጡዕ እንደሆኑ አይተናል። ሱረቱል ሙናፊቁን ላይ ያለው ኺላፍ እንዳለበት አይተናል። ከነዚህ ከሶስቱ ውጭ ያለው መውሱሉን ኢትፋቀን ያለምንም ኺላፍ መውሱል መሆኑ ተስማምተዋል ማለት ነው። ለምሳሌ ሱረቱል በቀራ ላይ ሶስተኛው አንቀጽ ወሚማ ረዘቅናሁም ዩንፊቁን ወሚማ ይህ መውሱል ነው ማለት ነው። ሚን የምትለዋ ማ ከሚለው ጋር ተያይዛ ተጽፋለች፣ ኑኗ አትታይም ማለት ነው። እንግዲህ እንደዚህ ተመሳሳይ የሆኑ ቃላቶች የተለያየ አጻጻፍ ስላላቸው ነው ይህንን ማሳወቅ ያስፈለገው ማለት ነው። ሌላው أم من أم من أم የምትለዋን من ከሚለው ቃል ጋር ተለያይታ ወይም ተነጥላ ተጽፋለች። أمن أسس أسس ከሚለው ቃል ጋር የመጣችው ለምሳሌ ሱረቱ ተውባ ላይ أمن أسس بنيانه የሚለው ቃል ጋር أمن أسس بنيانه 109ኛው ላይ ያለችው፣ ፉሲለት ሱረቱ ፉሲለት ላይ ያለችው في قوله تعالى أمن يأتي آمنا يوم القيامة ከሚለው ጋር ያለችዋ፣ አኒሳ ሱረቱ ኒሳ ላይ ያለችው أمن يكون عليهم وكيلا 109ኛው ላይ ያለችዋ ሱረቱ ኒሳ፣ وذبح ሱረቱ ዚብሕ ያለችው ዚብሕ የሚባል ሱራ እንትን የለም፣ ግን ሱረቱ ሷፋት ነው ዚብሕ የሚለው። ዚብሕ وفديناه بذبح عظيم የሚል ስላለው ሱራ ውስጥ በዛ ሰይሞት ነው። ሱረቱ ሷፋት ውስጥ ያለችዋ فاستفتهم أهم أشد خلقا أم من خلقنا أم من خلقنا የምትለዋ 11ኛው አንቀጽ ላይ ያለችዋ እነዚህ መቅጡዕ ሆነው ተቀምጠዋሉ ማለት ነው። አሁን ከተጠቀሱት ውጭ ከአራቱ ሌላ ያሉት መውሱል ናቸው ማለት ነው። أم من የሚለው መውሱል ናቸው ማለት ነው። በመቀጠሉም ሐይሱማ ሐይሱ የምትለዋ ማ ከሚለው ቃል ጋር ተለይታ የተጻፈች መሆኗ እናያለን። ሐይሱማ ሱረቱል በቀራ ላይ ሁለት ቦታ ላይ ብቻ ነው የምትገኘው። እሱም 150ኛው አንቀጽ ላይና 144ኛው አንቀጽ ላይ ወሐይሱማ ኩንቱም ወሐይሱማ ኩንቱም እያለ ይገኛል እዛ ጋር። እና እዛ ቦታ ላይ ሐይሱ የምትለዋ ማ ከሚለው ፊደል ተለይታ ተነጥላ የተቀመጠች ናት። ይህንም ማወቅ አለብን ማለት ነው። በመቀጠል አን የምትለዋ ለም ከሚለው አን የምትለዋ ለም ከሚለው ተነጥላ የተጻፈች መሆኗን እናያለን። ወአለሚል መፍቱሐ ወአለም መፍቱሕ ሐምዛ የሆነችዋ እሷም መቅጡዕ ሁና ተጽፋለች ማለት ነው። ለምሳሌ ذلك أن لم يكن ربك مهلك القرى بظلم وأهلها የሚለው ሱረቱል አንዓም 131ኛው አንቀጽ ላይ ሱረቱል አንዓም 131ኛው አንቀጽ ላይ ያለችዋ ማለት ነው። ወአለሚል መፍቱሕ መፍቱሕ ሐምዛዋ መፍቱሕ የሆነችዋ ብሎ እዚች ጋር የተናገረው ለምንድን ነው? ሐምዛዋ ከስራ ከሆነች ኺላፍ አለበት፣ መቅጡዕ ነው የምትሆነው መውሱል ነው የምትሆነው በማለት ኢለም ከሆነ ኢ ከሆነች ሐምዛዋ ኺላፍ ስላለበት ነው። አለም የምትለዋ ግን እዚች ጋር አሁን የጠቀስነው ቦታ ላይ መቅጡዕ ወይም አን የምትለዋንና ለም የምትለዋ የተለያዩ መሆናቸው ማወቅ አለብን ማለት ነው። ኢነማ ኢነ የምትለዋ ደግሞ ማ ከሚለው ከስሩ ኢነማ፣ ከስሩ ኢነማ ሐምዟ መክሱር የሆነችዋ ኢነ ማ ከሚለው ቃል ጋር የተለያየች ናት። አልአንዓም ሱረቱል አንዓም ላይ ያለችዋ ለምሳሌ ኢነማ ቱዓዱነ ለአት የሚለው 134ኛው አንቀጽ እሷ መቅጡዕ ነች፣ የተለያየች ነች። ኢነ የምትለዋ ማ ከሚለው ለብቻው የተጻፈች ነች ማለት ነው። ከዛም በመቀጠል አነማ የምትለዋ ወልመፍቱሐ መፍቱሐት ልሐምዛ የሆነችዋ አነማ አነ የምትለዋ ማ ከሚለው ቃል ጋር እሷም መቅጡዕ ነች ወይም ተለያይተው ተነጣጥለው ተጽፈዋል። አነና ማ ማዓን አንድ ላይ ማለትም ሁለቱም ቦታ ላይ ያሉት ሱረቱል ሐጅና ሱረቱ ሉቅማን። ሱረቱል ሐጅ ላይ 62ኛው አንቀጽ وأن ما يدعون من دونه الباطل የሚለው፣ ሱረቱ ሉቅማን 30ኛው አንቀጽ وأن ما يدعون من دونه الباطل የሚለው ራሱ ቃል ማለት ነው። አን የምትለዋ ማ ከሚለው እዛ ጋር ተለያይተው የተጻፉ ናቸው ማለት ነው። ማዓን ማለት ሁለቱም ቦታ ላይ ሐጅም ላይ ያለው ሉቅማንም ላይ ያለው ማለት ነው። ወኹልፉል ኺላፍ አለ አልአንፋል ሱረቱል አንፋል ላይ ያለው ሱረቱል አንፋል 41ኛው አንቀጽ واعلموا أنما غنمتم من شيء የሚለው እዛ ጋር ኺላፍ አለበት።
ሁለት ሁለት ሐረካ ከዛ የተረፉት ሶስተኛው ክፍል ስድስት ሐረካ ይሳባሉ ብለናል።
አለው።
ስድስት ሐረካ ይሳባሉ።
መውሱል ነው ወይም መቅጡዕ ነው በማለት ኺላፍ አለ።
ወሁወል ባቂ እነሱም የተረፉት ናቸው።
ወነሕሊን ሱረቱ ነሕል ላይም ያለው እንደዛው ሱረቱ ነሕል ላይ ያለውም እንደዛው ምንድነው ኢነማ ዒንደላሂ ሁወ ኸይሩን ለኩም የሚለው ኢነማ ኢነ ማ ከሚለው እሷ መፍቱሕ ነች አይደለችም በማለት ኺላፍ አለበት።
ስድስት ፊደላቶች ከቀነስን በኋላ የቀሩት ስድስት ሐረካ ይሳባሉ። ወዓደዷ ሰማንየቱ አሕሩፊን ስድስት ሐረካ የሚሳቡት ፊደላቶች ስምንት ፊደላቶች ናቸው። ወሂየ እነሱም አንደኛ ካፍ፣ ሚም ሁለተኛው፣ ሶስተኛ አልዓይን፣ አራተኛ አሲን፣ አምስተኛ አላም፣ ስድስተኛ አኑን፣ ሰባተኛ አልቃፍ፣ ስምንተኛ አሷድ።
ወቀዓ በአንዳንድ ኪታብ ላይ ወቃዓ ይላል፣ አንዳንዱ ደግሞ ወመዓ ይላል። ወቃዓ የሚለው ኺላፍ ተገኝቷል ማለት ነው። እስኪ ይሄን ያክል ከአየን ቀጣዩን ደግሞ በራሱን በቻለ ክፍለ ጊዜ እንመለከተዋለን ኢንሻአላህ።
እነዚህ ስምንት ሐረፎች ከሱራ መጀመሪያዎች ላይ የሚገኙ ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስንናገራቸው ሶስት ሶስት ፊደል ይሰጡናል። ከሶስቱ መካከለኛው መሳቢያ ፊደል ስለሆነ።